እንደምን ዋልሽ እትዬ?
What do you mean?
ሰዓት ስንት ነው? እሺ ሰዓት ስንት ነው?
What?
ስንት ሰዓት ሆነ አሁን? ሰዓት ስለሌለኝ ነው። ስንት ሰዓት ነው?
ምን አይነት ደደብ ነህ አንተ? ሴትዮዋ ፈረንጅ ናት።
ታዲያስ?
ታዲያ ፈረንጅ ሰዓት እንዴት ነው የሚጠየቀው?
ሰዓት ስንት ነው ነው? ምንድን ነው የምጠይቀው? ሰዓት ስንት ነው አልልም።
አዳምጥ። Good morning.
Good morning.
You speak English?
Yes.
ስንት ሰዓት ነው ታዲያ?
What?
ሰዓት ስንት ነው?
ወይኔ ወይኔ ወይኔ! ኧረ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ ሰውዬ፣ በሕግ አምላክ፣ በሕግ ወደ ዳኛ ሄዳለሁ፣ ወደ ዳኛ።
ተመለሽ። ቤትሽ፣ ቤትሽ ተመለሽ።
እንዲህ እየተደበደብኩ ትቻታለሁ።
ኧረ ሰው ሰው አይስማ፣ ሰው አይስማ ሰው አይስማ።
በሕግ አምላክ ሰውዬ፣ በሕግ አምላክ። ኧረ ልብ አድርጉ፣ ልብ አድርጉ።
ቤት አትገቢም፣ አትገቢም።
ጎረቤት
ሁለተኛ ቤት አለኝ ብለሽ እንዳትመለሽ። ሁለተኛ ቤት አለኝ።
አልገባም።
ኧረ ኧረ ሁለተኛ እንግዲያው ሁለተኛ ቤት አለኝ ብለሽ ቤት አለኝ ብለሽ ሁለተኛ እንዳትመለሽ።
እውነት አልገባም። ወደ ዳኛ ሄጄ አልሰራሁልህ እንዴ?
አዎ፣ የለሽ፣ ቤት የለሽ። ተወጣሽ በዛው ጥርግ ነው። አዎ፣ ቤት አለኝ ደግሞ ስሜን ተነሽና
ጥርግ ነው። ታየኛለህ። ያንተን ስም ሙቻለሁ። እውነትም ሙቻለሁ። ያንተን ስም ከጠራኋ እውነት እኔ አይደለሁም። ታየኛለህ፣ ታየኛለህ። ዳኛ ፊት ገትሬ ታየኛለህ።
ነጋ ጠባ አንቺ ጋር ስሜን እንዳታነሽ።
ሞት ይሻላል።
እችን ይወዳል እ?
ረክ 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 ሙቻታለሁ፣ ሙቻታለሁ። እንደው ልክ ሳላስገባው በቀር ሰሙ።
አንድ ጊዜ ቆይ።
ረክ ረክ እንዴት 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 እንዴት!
አንዴ እኔ እመቤት። አንዴ
ኧረ እባክዎ እባክዎ፣ ጥጋበኛ ሊገለኝ ነው። ጠዋት ማታ ደብድቦ ደብድቦ ሊገለኝ ነው እንዴ!
ቆይ እባክህ ቆይ፣ ትንሽ ቆይ ተደውል።
ምን ይሁን ብሎ ልክ ነው የማስገባው እንጂ።
እሺ።
አዎ። ልክ ልክ ልክ።
እመቤት ስልክ ይዣለሁ እያልኩት።
ምን ላድርግ? ቢብሰኝ እኮ ነው፣ ቢብሰኝ እኮ ነው።
ምንድነው ችግሮት አሁን?
ዱላው ባሰብኝ፣ ደበደበኝ።
ማን ነው የደበደበውት?
ባል ነው የሚባል ስሙማ ባል ነው። ሞት ይሻላል።
ስሞት ማን ነው?
ይህ ከበቡሽ፣ ከበቡሽ ነው ስሜ።
የእርስዎ ስም ማን ነው? ከበቡሽ።
እኔ አይደለሁም እሱን።
ከበቡሽ ማን?
ተሰማ፣ ከበቡሽ ተሰማ።
እሺ፣ ተከሳሽ ስማቸው ማን ነው?
እኔ ምን አውቅለታለሁ? ደግሞ ምን አውቃለሁ የእሱን ስም?
የማያውቁትን ሰው ነው የሚከሱት?
እንዴ አውቀዋለሁ። ስሙን አላውቅም፣ ስሙን አልጠራውም። እንዴት ሙቻታለሁ ደግሞ የእሱን ስም አዎ ነው እንጂ እሱማ ነው ተብሏል።
ባለቤቴ ነው አላሉም እንዴ ሰውዬ? ታዲያ ስማቸውን ለምን
ባል ተብሏል። ኧረ ሚስቱን ይፈልግ እቲ ዕቃብና ጣባ እንደበላን አሉ። ሚስቱን ይፈልግ።
እሺ፣ የባለቤቱን ስም መንገር አለ።
ጥጋበኛ አይበሉልኝ።
ጥጋበኛ ተብሎ አይጻፍም።
ጥጋበኛ ነው እንጂ ጥጋበኛ ሆኖማ ነው የሚደባደብ። ጥጋበኛ ሆኖ።
ጥጋበኛ ተብሎ አይጻፍም። የባለቤቱን ስም ንገሩኝና።
ኧረ እኔ አላውቅለትም። እንዳትጠሪኝ ስሜን አለኝ እኮ አሁን ተከትሎ ሲደበድበኝ ስሜን እንዳትጠሪ ብሎኛል። እንዴት ደግሞ የእሱን ስም ልጥራ? ኧረ የሚጠራ ይጥራው።
እሺ እንግዲህ ስሙንም ስማቸውን የማይናገሩ ከሆነ ወይ ስሙን የማይናገሩ ከሆነ ምንም ማድረግ አይቻልም።
ጥጋበኛ ነው። እና ግድ የእሱን ስም መጥራት አለብን?
መጥራት አለብን።
አልጠራውም የእሱን ስም። ለምን የፈልገው ነገር አይቀርም። አልጠራውም። የሚጠራ ጠራው። ሄዲያት በምንም አይነት በእኔ አፍ አይጠራም። በእኔ አፍ የእሱ ስም አይጠራም። ሞት ይሻላል። ርክ ርክ ርክ።
እና እንዴት ላድርግ ታዲያ? ማን ብዬ እጽፋለሁ ስማቸውን ካልነገሩኝ?
እና በግድ መጣፍ አለበት ማለት ነው የእሱ ስም።
መጻፍ አለበት።
ኧረ ኧረ ኧረ
ብሉ ብሉ፣ አሁን ጊዜ አናጠፋ።
እሺ የእሱ ስም በቀለ። በእኔ
አውቅልሽ፣ አውቅልሽ፣ ስሜን አታንሺ አንቺ ልዩ ስሜን አታንሺ፣ ስሜን አታንሺ፣ ስሜን አታንሺ፣ ስሜን አታንሳ፣ ስሜን አታንሳ።
ስነ ስርዓት፣ ስነ ስርዓት። በል ስነ ስርዓት። ስነ ስርዓት።
አዎ ስሜን አታንሳ።
ስሙ
በሕግ አምላክ።
እሺ፣ ግን ስሜን አታንሳ።
ህግ ቢል ነው ያለ።
አንድ ጊዜ ያላችሁበት ቦታ የህግ ቦታ ነው። አሁን ወዲያ ከእርሶም ቢሆን ምንም አይነት ነገር መስማት አልፈልግም።
እሺ
ቢሆን ራሳችሁ ቤት የምጨርሱት ነገር ነበር።
ስሜን አታነሳም። እሷ ቤቴን ከፍታ ባዶ ቤት ጥላ እየበረረች የመጣች እኔም ልከስ ስሜን እንዳታነሳ።
አልጠራም።
እሺ።
እሳቸው ስላዘዙኝ ስም ጥሪ ስላሉኝ እንጂ ያንተ ስም አሁንም አልጠራም።
ዝም በይ። አሁንም ስሜን አታንሺ።
አልጠራም አሁንም።
ሴትዮ ስሜን አታንሺ።
አዎ አልጠራም። ስም እንዳለ ሁሉ ወገኛ።
አዎ፣ ስሜን እንዳታነሺ።
እሺ ይቅርታ የኔ እመቤት፣ እንግዲህ ተናገርኩ መሰለኝ። በመጀመሪያ ህግ ቦታ ስትመጡ ስነ ስርዓት ማወቅ ያስፈልጋል።
አውቃለሁ፣ አውቃለሁ፣ የእኔ ልጅ እኔ አውቃለሁ፣ እኔ አውቃለሁ። ስርዓት ስርዓት በደንብ አውቃለሁ፣ አውቃለሁ። ግን ይቺ ሰይጣን አሳስታኝ።
ሰይጣንስ እንዳንተ ያለው እንዳንተ ያለው ሰይጣን እንደኔ ያለው አይደለም።
ተይ ተይ።
ታች።
የምናገረውን አትሰሙም?
ኧረ እሰማለሁ እኔ ልጅ።
አዎ የሚሳደበው።
አይ ስነ ስርዓት እንግዲህ ስነ ስርዓት አልኩኝ። ሰሙኝ የኔ አባት።
አቤት።
ሰው የሚሰሙ ስነ ስርዓት፣ ስነ ስርዓት። ከአሁን ላይ መናገር የምትፈልጉትን ነገር በትክክል ተናገሩ። ያላችሁበት ቦታ የህግ ቦታ ነው።
እሺ።
አዎ ልክ ነው፣ አውቃለሁ። ነቃ ጠባ ጭቅጭቅ እንዳውቃለሁ።
ሲሆን አያችሁ ሁለታችሁም ብትሆኑ ይሄን ነገር በግል የምትፈጽሙ
ኧረ እኔ ልጅ እኔ እና እሷ እንጣላ፣ እኔ እና እሷ እንጣላ፣ እንደየትም ክቡር ደረጃም እንዳረስ። አንድ ሰው ሽማግሌ ገብቶብን አያውቅም። ማንም ሰው ገብቶ አያውቅም። እራሳችኑ እንደው ሰው ጉዳችንን ሳይሰማ እዛችሁ መልሰን ዛሬ ምን እያበረረ እንዳመጣት አላውቅም።
ሲብሰኝ ሲብሰኝ ዱላው ሲመረኝ
ሲሆንማ ቤት ውስጥ ብትጨርሱት ነው ለሁሉም።
ኧረ እኔ ልጅ እንደ እኔ ልጅ እኔ ነገርኩ። እኔ ያው እኛ በእድሜያችንም አልመከረን ምናችንም እንደው ግን ተጣላን። ትንሽ ነገር ተነሳች እንደሆነ በቃ ምንም ሰው አይሰማብን፣ ጎረቤት አይሰማ አልኩ፣ ማን አይሰማ፣ ፍቅር አለ። እድሮ ጀምሮ ተልጅነት ጀምሮ የተዋወቅነን ፍቅር አለን። ሰው አይሰማብንም አልኩ። እንደው እዛችው እንደው ጉዳችንን ሰው ሳይሰማ ታርቀን ነው። ዛሬ ምን እንዳመጣት አላውቅም። እንደው ዝም ብላ ነው እንደሆን ብሷት እንጂ ኧረ
እንደውም ብይን ይበያል።
አይ እባክሽ ብያታለሁ እኮ እኔ ልጅ ሆድ ብሶት ሰው ጉዳያችን ሰው ሰምቶብን አያውቅም።
ኧረ አይ
እኛ ሰው አዎ ደህና ዋል። ሰው ሰምቶብን የማያውቅ ኧረ
ምን አለ በትንሹም በትልቁም።